በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ህዳር 21 ቀን አክሱም ጽዮን የእመቤታችን ጽላት የገባችበትን ዓመታዊ ታላቅ በዓል አስመልክተን ስለ ታቦተ ጽዮን እንማማራለን። በዚህች ዕለት ታቦተ ጽዮን ከነበረችበት ድንኳን ወጥታ ማንም ካህን ሳይሸከማት በተአምራት አብርሃና አጽብሃ ወደ ሰሩላት ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኝታለች። እጅግ የከበሩ ቅዱሳን ነገሥታት አብርሃና አጽብሃ ወደ አክሱም ከተማ ሄደው የአድባራት ሁሉ የበላይ የምትሆን የቅድስት ጽዮንን ቤተ ክርስቲያን በወርቅና በዕንቁ ሰሩና አቡነ ሰላማ ከሳቴ ብርሃን ቤተ ክርስቲያኗን ባርኮ ቀደሳት። ታቦተ ጽዮንም ከድንኳን ወጥታ ማንም ካህን ሳይሸከማት አብርሃና አጽብሃ ወደ ሰሩላት ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኘች። አባታችንም በእመቤታችን በዓለ ዕረፍት ቀን ጥር 21 ቀን በውስጧ ለመጀመሪያ ጊዜ ሲቀድስ ቅዱስ ሚካኤልና ቅዱስ ገብርኤል በግራ በቀኝ እየተራዱት እርሱም ከምድር 3 ክንድ ከፍ ብሎ ሥርዓተ ቅዳሴውን ፈጽሞ ለነገሥታቱና ለሕዝቡም ሁሉ አቆረባቸው። የዚያን ዕለትም እጅግ ታላቅ በዓልን አደረጉ። ሁላችንንም እንኳን ለዚህ ታላቅ በዓል በሰላም አደረሰን። ፈጣሪያችን ክርስቶስ የወለደችልን ቅድስት ድንግል ማርያም በልዑል እግዚአብሔር ትእዛዝ ጥበብና ማስተዋልን በተቀበለ በባስልኤል እጅ በተሠራችው በቃል ኪዳን ታቦት ትመሰላለች። ይህች የቃል ኪዳን ታቦት በደብተራ ኦሪት በቅድስተ ቅዱሳን ውስጥ ተቀምጣ የኖረች፣ የዮርዳኖስን ባሕር የከፈለች፣ ቅጽረ ኢያሪኮን ያፈረሰች፣ ዳጎን የተባለ የፍልስጤማውያንን ጣዖት ቆራርጣ ያጠፋች፣ በድፍረት ሊነካት የሞከረ ዖዛን የቀሰፈች፣ በአቢዳራ ቤት 3 ወር ተቀምጣ ቤቱን በበረከት የመላች፣ ከብዙ ዘመን በኋላ በታላቅ ክብር ወደ ሀገሯ ስትመለስ ነቢየ እግዚአብሔር ዳዊት በታላቅ መንፈሳዊ ደስታ በፊቷ የዘመረላት፣ ልጁ ንጉሥ ሰለሞንም ልዩና ውብ የሆነ በወርቅ የተጌጠ ቤተ መቅደስ ሰርቶ በክብር ያኖራት፣ የእግዚአብሔር የክብሩ መገለጫ የሆነችው ይህች የእግዚአብሔር ታቦት በንጽሕና በቅድስና የተጌጠችው የእግዚአብሔር ወልድ እናት የሆነችው የአማናዊት ታቦት የቅድስት ድንግል ማርያም ምሳሌ ናት። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 12 እንደምናነበው ታቦተ ጽዮንን ያገለግሉ የነበሩ የካህኑ የኤሊ ልጆች አፍኒንና ፊንሐስ በሠሩት ታላቅ ኃጢአት ምክንያት እግዚአብሔር አዝኖባቸው የክብሩ መገለጫ የሆነችው ታቦት በፍልስጤማውያን እጅ እንድትማረክ አደረገ። ፍልስጤማውያንም የእግዚአብሔርን ታቦት ከኤቤኔዘር ወደ አዛጦን በመውሰድ በድፍረት ከዳጎን አጠገብ አኖሯት። ነገር ግን ዳጎን በእግዚአብሔር ታቦት ፊት ወድቆ ተገኘ። እነርሱም እንደገና ዳጎንን ወደ ስፍራው መልሰው ሄዱ። በነጋታው ለማየት ሲመጡ የዳጎን እጅ እግሩ ተቆራርጠው ደረቱ ለብቻው ወድቆ ተገኘ። ሐዋርያው ቅዱስ ጳውሎስ ይህንን ታሪክ ይዞ የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው በማለት የታቦትን ክብር አስምሮበታል። ኢትዮጵያዊው ሊቅም በሰቆቃወ ድንግል መጽሐፉ ላይ የአምላክ ማደሪያ የሆነችው ታቦት ወደ ፍልስጤም ሀገር ሄዳ ዳጎንን ሰባብራ እንዳጠፋች ሁሉ አማናዊት የጌታ ታቦት ቅድስት ድንግል ማርያም ጌታን ይዛ ወደ ግብጽ በተሰደደች ጊዜ የግብጽ ጣዖታት ሁሉ እየተሰባበሩ መውደቃቸውን እንዲህ በማለት ገልጿል። ወደ ኢሎፍሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳኑ ታቦት ጽዮን የብዙዎችን ነፍሳት ያጠፋ ዳጎንን ሰባበረችው። በዚች ታቦት የተመሰለች ድንግል ማርያምም ሁሉን ማድረግ ከሚችል ከልጇ ጋር ወደ ግብጽ ወደሚባል አገር በሄደች ጊዜ የሐሰተኛ ሰይጣን ዘፋኞች የሆኑ የግብጽ ጣዖታት ፈረሱ፣ ጠንቋይ አስጠንቋይ ያላቸው ሁሉ አፈሩ በማለት አነጻጽሯል። በእግዚአብሔር ታቦት ላይ ስለሰሩት ታላቅ የድፍረት ኃጢአት እግዚአብሔር ቀጣቸው። ብዙዎቹ ሞቱ፣ ያልሞቱትም በእባጭ ተመቱ። የአይጥ መንጋም ምድራቸውን አጠፋባቸው። ያን ጊዜ በእግዚአብሔር ታቦት ላይ ምን እናድርግ፣ ወደ ስፍራው በምን እንስደደው ብለው በመማከር የሚያጠቡ ቀንበር ያልተጫነባቸው ሁለት ላሞችን በመውሰድ በአዲስ ሰረገላ ጠምደው እምቦሳቻቸውን ከቤት ዘግተው በማስቀረት ታቦተ ጽዮንን እጅ መንሻውን በሰረገላው ላይ ጫኑ። ያን ጊዜ እነዚህ ላሞች ጥጆቻቸውን ሳይናፍቁኝ ወደ ቀኝ ወደ ግራ ሳይሉ እምቧ እያሉ ወደ ቤተ ሳሚስ ወደሚወስደው መንገድ ታቦተ ጽዮንን ይዘው ገሰገሱ። ሰረገላውም ወደ ቤተ ሳሚው ወደ ኢያሱ እርሻ ሲደርስ ያን ጊዜ የሌዋውያን ታቦት ጽዮንንና አብሮ የነበረውን የወርቅ ዕቃ አውርደው በታላቅ ደንጊያ ላይ በማኖር ሰረገላውን ፈልጠው ጊደሮቹን ሰውተዋቸዋል። ይህም ለጊዜው ቢደረግም ለኋላው ግን ምሳሌ ነበር። ላሞቹ የሰማዕታት ልጆች የልጆቻቸው፣ ሰረገላ የመስቀል ልጆቻቸውን ከኋላ እንዳስቀሩ ሰማዕታትም የልጅ የገንዘብ ፍቅር አያስቀራቸውምና ሰረገላውን ፈልጠው እንደሰዋቸው ራሳቸውን በመስቀል ይሰዋሉና በማለት የብሉይ ኪዳን መተርጎሙን ያመሰጥሩታል። የመልክዓ ማርያም ደራሲ የቅድስት ድንግል ማርያም ምሳሌ የሆነችውን የ20 መንፈቅ ማለት 10ሩ ቃላት የተጻፉባቸው ጽላት የተቀመጡባትን የእግዚአብሔርን ታቦት ጊደሮቹ ከልጆቻቸው ይልቅ በማስበለጥና በመውደድ ይዘዋት ወደፊት እንደነጎዱ እሱም የልዑል ማደሪያ ለሆነችው ለቅድስት ማርያም ያለውን ጥልቅ ፍቅር በድርሰቱ ላይ የ20 እኩሌታ የሚሆን የእውነት ቃል ማደሪያ ጽዮን ማርያም ሆይ፣ ጊደሮች ከጥጆቻቸው ይልቅ አንቺን እንዳፈቀሩ ወድጄሻለሁና ከዛሬ ጀምሮ ፈጽሞ ውደጂኝ በማለት ገልጧታል። ሊቁ አባ ጊዮርጊስም በምስጢር በመራቀቅ ወደ ኢሎፍሊ ምድር የሄደች የእስራኤል አምላክ ታቦት ማደሪያ ጽዮን አንቺ ነሽ። በዚያም ዳጎንን የጣለችው ጣዖት አምላኪዎችንም የቀሰፈቻቸው በአመጣጧም ከአዛጦን ሰዎች ካሳን የተቀበለች ከካሳዋም ጋር እምቦሳ ባላቸው ላሞች አስጭነው የሸኟት ከእርሷም ጋር የወርቅ ሳጥኖች በጎኗም የበድን ሳጥን ስርዓትን አልሰሩም። ነገር ግን በእርሷ ዘንድ ካለ ከወርቅ መሳሪያና ከሳጥን ጋር ላኳት። በእንግድነቷ ወቅትም በአሳደራት ጊዜ ወደ ቤቱ በመግባቷ እግዚአብሔር የአቢዳራን ቤት ባረከ በማለት የምሳሌውን እሙንነት በሰፊው ገልጿል። ይህችም የእግዚአብሔር ታቦት በቤተ አሚናዳብ 20 ዓመት ተቀምጣለች። ከዚያም የሳኦል ዘመን አልፎ የእግዚአብሔር ወዳጅ ዳዊት በነገሰ ጊዜ በአዲስ ሰረገላ አድርገው ከቤተ አሚናዳብ አውጥተው በበገና፣ በመሰንቆ፣ በከበሮ፣ በነጋሪት፣ በጽናጽል እግዚአብሔርን እያመሰገኑ ይዘዋት ሲመጡ የእግዚአብሔርን ታቦት አዛ በድፍረት በመያዙ እግዚአብሔር ቀስፎት ወዲያውኑ በታቦት አጠገብ ሕይወቱ አልፏል። ያን ጊዜ ነቢዩ ዳዊት የእግዚአብሔር ታቦት ያደረገችውን ተአምር ተመልክቶ እግዚአብሔር በእሷ እንዳደረ በማመን በፍርሃት ተውጦ የእግዚአብሔር ታቦት ወደ እኔ ይመጣል በማለት ለታቦቷ ያለውን ታላቅ ክብር ገልጧል። በዘመነ ሐዲስም በተመሳሳይ መልኩ ጌታን በማኅፀኗ የተሸከመች የልዑል እግዚአብሔር ማደሪያ አማናዊት ታቦት ቅድስት ድንግል ማርያም ወደ ኤልሳቤጥ ቤት በሄደች ጊዜ ኤልሳቤጥ ልክ እንደ ዳዊት መንፈስ ቅዱስ መልቶባት የጌታ ታቦት ማደሪያው መሆኗን ተረድታ ድምጿን አሰምታ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል በማለት ለቅድስት ድንግል ማርያም ያላትን ታላቅ አክብሮት እንደ ዳዊት ገልጣለች። ከዚያም ዳዊት ይህንን ታላቅ ቃል ከተናገረ በኋላ የእግዚአብሔር ታቦት በአቢዳራ ቤት ለ3 ወር ያህል እንደተቀመጠች በተመሳሳይ መልኩ የአምላክ ማደሪያ ቅድስት ድንግል ማርያምም በካህኑ በዘካርያስ ቤት ለ3 ወር ተቀምጣለች። ዖዛ ተቀስፎ ከሞተ በኋላ የእግዚአብሔር ታቦት ወደ አቢዳራ ቤት ገብታ ቤቱ ለ3 ወር በበረከት እንደተመላ ሁሉ በተመሳሳይ መልኩ ዘካርያስም የመልአኩን ቃል ባለመቀበሉ ከተረገመ በኋላ እውነተኛይቱ የአምላክ ታቦት ድንግል ማርያም ቤቱ ለ3 ወር ተቀምጣለች። እግዚአብሔር በታቦቷ ምክንያት የአቢዳራን ቤት እንደባረከ ሁሉ የዘካርያስንም ቤት በእመቤታችን ምክንያት የባረከው መሆኑን ሊቁ ቅዱስ ያዕቆብ ዘስሩግ በመጽሐፉ ሲገልጽ ድንግል በምስጢር የተመላ ታቦቷ ሆና ትኖራለች፣ የካህናት ወገኖችም ደስ ይላቸዋል ያከብሯታልን በማለት ታቦትነቷን አጉልቶ አስተምሯል። በተጨማሪም የእግዚአብሔር ታቦት ከቤተ አቢዳራ ወደ ዳዊት ከተማ ስትገባ ነቢየ እግዚአብሔር ዳዊት ከደስታው ብዛት የተነሳ የጌታ የክብሩ መገለጫ በሆነችው በታቦቷ ፊት እየዘለለ እንዳመሰገነ ሁሉ አካላዊ ቃልን በማኅፀኗ የተሸከመች የአምላክ ታቦት ቅድስት ድንግል ማርያምም ወደ ተራራማው ሀገር ወደ ይሁዳ ከተማ ወደ ኤልሳቤጥ ቤት በሄደች ጊዜ ታላቁ ነቢይ መጥምቁ ዮሐንስ በእናቱ ማኅፀን ሆኖ ከደስታው ብዛት የተነሳ እየዘለለ አመስግኗል። ይህንን ምስጢር ሊቁ ቅዱስ ያዕቆብ ዘስሩግ ሲያብራራ የሥጋ ቤተ መንግሥት የሆነች እርሷ ማርያም ሄደች፣ ወረደች፣ ንጉሡም በውስጧ ነበረ። በደስታ በእናቱ ሆድ ውስጥ ሆኖ ወደ ዘለለው ልጅ ደጃፍ ስትደርስ ቆመች። ኃያሉ አንኳኳ፣ ሠራተኛው በአባቱ ቤት ሆኖ ተንቀጠቀጠ። ንጉሡ ተናገረ፣ አገልጋዩ ሰገደለት፣ አከበረው፣ አመለከውም።
ፈጣሪ ሲያየው የመካኗ ልጅ በደስታ ዘለለ። የእግዚአብሔር ልጅ ኃይል ሲገለጥ ጽንሱ ዘለለ። ሕፃናት የሚፈጥረውን አምላክ ድምፅ በሰማ ጊዜ ጽንሱ ተነቃቃ። የሁሉን ቻይ ጌታ ፈቃድ ማኅፀኗ መልቷልና። ያ ዝም ያለው ጌታ ተመለከተ። ያ ዝም ያለው ዮሐንስ አደነቀ። በሥጋ ውስጥ የተሰወረው አዟልና። ያ ያልተወለደው ድፍረቱን አሳየ። የድንግል ልጅ ሲፈቅድ የመካኒቱ ልጅ ተደመመ። የተሰወረው ሲጣራ ዝም ባለው ልጅ ላይ መደነቅ መላበት። የአንበሳ ደቦል በእናቱ ውስጥ አገሳ። ያዕቆብ እንደ ጻፈው ጥጃው የሸመገለው ሰውዬ ልጅ ድምፁን ሲሰማ ተንቀጠቀጠ። ትንሿ ሴት እመቤታችን በአሮጊቷ ጆሮ በኤልሳቤጥ ደስ የሚያሰኝ ቃል አሰማች። ድምጿ በጆሮዋ ሲሰማ አንዳች የሚያነሳሳ መንፈስ አደረባት። ጽንሱም በደስታና በአክብሮት ሊያመሰግን ተነሳሳ። በደስታ በታቦት ፊት በደስታ በዘለለው በዳዊት ልጅ ሳያቋርጥ የእናቱን ማኅፀን ገፋ። ሊያወጣና ሊያመልክም ፈለገ። ሊጎበኘው የመጣው ጌታ በበር እንዳይቆም አንዱ ሌላኛውን አስቀድሞ ያሳይ ነበርና። የነቢያትንና የነገሥታትን በእግዚአብሔር ፊት በደስታ መዘመር እስራኤላውያን ቀድሞውኑ የተለማመዱት ነገር ነበር። ንጉሥ ዳዊት በቃል ኪዳኑ ታቦት ፊት ይዘል ነበር። ከልቡ ደስታ የተነሳ ለንጉሣውያኑ ደንብ አልታዘዘም። እንዲሁ ዮሐንስ ደግሞ ገና ጽንስ ሳለ ከደስታው የተነሳ ከዳዊትም በላቀ ሁኔታ ዘለለ። ጽንስ ቢሆንም የእርሱ ባልሆነው በዚህ ዕድሜ አልተገታም። ድንግል እና ብሩክት የሆነችው እናት የእግዚአብሔር ቤት ምስጢራት ከሞሉባት ታቦትም በላይ ውብ ነበረች። ዳዊትም በአክብሮት በታቦቱ ፊት ዘለለ። ይህም ዮሐንስ በማርያም ፊት ሊዘል እንዳለ አስቀድሞ ያሳይ ነበርና። ከዳዊት በቀር ንጉሥ መዝለሉ ተሰምቶ አይታወቅም። ሕፃን መዝለሉም እንዲሁ። ነቢያት፣ ካህናት የእግዚአብሔርን ልጅ መንገድ አስቀድመው አመለከቱ። እርሱም በመጣ ጊዜ ይሹት የነበሩትን ምልክቶች ፈጸማቸው። የጌታቸውን የንጉሡን ምልክት ይጠቁም ዘንድ ዳዊት በደስታ በታቦቱ ፊት ዘለለ። ዮሐንስ በማርያም ፊት የሚያደርገውን ነገር ምሳሌ በመሆን አሳየ። ያችን ብላቴና እንዲሁ የእግዚአብሔር ታቦት ነበረችና የምስጢራት ጌታ በእርሷ አደረ። ከዚህም የተነሳ ልክ እንደዚያ ጀግና ንጉሥ ሕፃኑ በእርሷ ፊት በደስታ ዘለለ። እርሱ በቅዱስ ቃል እንደተመላ ታቦት የተሸከመች ነበረች። የትንቢት ምስጢራት ፍቺ በእርሷ አደረ። ሞገሷ ከታቦቱ የበለጠ ይሆን ዘንድ በድንቅ ሁኔታ አሸብርቃ ነበርና ሕፃኑ ዘለለ። በተዘጋ ማኅፀን ውስጥ ሳለ ሕፃኑ የተሰማው ደስታ ያልተገደበ ነበር። እስከዚያን ዕለት በሐዘን በነበረ ማኅፀን ውስጥ ሆኖ በደስታ ፈነጠዘ በማለት ይህ የነገረ መለኮት ምሁር ቅድስት ድንግል ማርያምን በምስጢር የተመላች የአምላክ ታቦት መሆኗን በማብራራት ገልጦታል። ዳግመኛም ነቢየ እግዚአብሔር ዳዊት በእግዚአብሔር ታቦት ፊት በደስታ ሲያመሰግን አይታ የሳኦል ልጅ ሜልኮል ብትንቀው እግዚአብሔር ተቆጥቷት በሕይወቷ ዘመን ሁሉ የልጅ ጸጋ እንዳታገኝ በምክነት ቀጥቷታል። ይኸውም ማደሪያው የሆነች ታቦቷን በድፍረት ሊነካት የሞከረውን ዖዛን የቀሰፈ፣ ዳግመኛ የጌትነቱ መገለጫ በሆነች በታቦቷ ፊት ያመሰገነ ዳዊትን የናቀች ሜልኮን በምክነት የቀጣ አምላክ ዛሬም 9 ወር ከ5 ቀን በማኅፀኗ የተሸከመችውን፣ የድንግልና ጡቶቿን የመገበችውን፣ በጀርባዋ ያዘለችውና በደረቷ የታቀፈችውን ቅድስት እናቱን በድፍረት የሚነቅፉ፣ ሔዋንን ያሳተ እባብ መርዝ ክህደቱን ባፋቸው የረጨባቸው፣ በልቦናቸው ያሳደረባቸው፣ ነቢያት ሐዋርያት ያስተማሩትን የሚያጣምሙ ጸረ ማርያሞች ለዚህ ድፍረታቸው ንስሐ ካልገቡ የዘላለም ቅጣትና በዚህ ዓለምም ከድንግል ማርያምም አማላጅነት የሚገኘውን ታላቅ በረከት በማጣት እንደ ሜልኮል የበረከትና የጸጋ ምክነት ያጋጥማቸዋል። ነቢየ እግዚአብሔር ዳዊት ጽዮንን የሚጠሉ ሁሉ ስለሚደርስባቸው ዘላለማዊ ምክነት በመዝሙር 8 ከ5 እስከ 8 ላይ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ፣ በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁ ነዶዎቹን ለሚሰበስብ እቅፉን እንደማይመላ ይሁኑ። በመንገድም የሚያልፉ የእግዚአብሔርን በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይሉም በማለት እንደተናገረ ጽዮን የተባለች የድንግል ማርያም አማላጅነት የሚቃወሙ የዲያብሎስ የግብር ልጆች መናፍቃን እንደ ሜልኮል ከእግዚአብሔር ጸጋ የራቁ ናቸው። ጥንቱን ዲያብሎስ በሄሮድስ አድሮ የአምላክ ታቦት የሆነችውን ቅድስት እናታችንን እንዳሳደደ ዛሬም እንደ ሜልኮል ልባቸውን በትዕቢት በተመላ በልበ መናፍቃን አድሮ የኢየሱስ ክርስቶስን የባሕርይ አምላክነት የአማናዊት ታቦት የእናቱ የድንግል ማርያምን አማላጅነት በማመን ጸንተው ያሉ ምዕመናንን እንደሚቃወም ዮሐንስ በራእዩ በምዕራፍ 12 ከቁጥር 3 እስከ 17 ላይ ዘንዶውም ወደ ምድር እንደ ተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት ልጅ አሳደዳት። ከእባቡም ፊት ርቃ አንድ ዘመን፣ ዘመናትም የዘመን እኩሌታ ወደምትመግብ ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላላቅ የንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንዳትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱ ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስም ምስክር ያላቸው ከዘሯ የቀሩትን ሊዋጋ ሄደ፣ በባሕር አሸዋ ላይ ቆመ በማለት ዲያብሎስ በባሕር አሸዋ በተመሰሉ መናፍቃን ልብ አድሮ ዘውትር የፈጣሪያችንን የክርስቶስ የባሕርይ አምላክነትን፣ የአማናዊት ታቦት የድንግል ማርያምን የአምላክ እናትነት የሚያምኑ ምእመናን ሲቃወም እንደሚኖር በራእይ አስተምሯል። ከሊቃውንትም አባ ጽጌ ድንግልና አባ ገብረ ማርያም በማኅሌተ ጽጌ መጽሐፋቸው አንቺን ያስገኘ የእስራኤል ንጉሥ ዳዊት ሜልኮል እስከ ናቀችው ድረስ በእግዚአብሔር የሕግ ታቦት ፊት እንዳመሰገነ፣ ድንግል ሆይ እኔንም በስዕልሽ ፊት እዘምራለሁ። ድንቅ ታምራሽን የቀረበ መንፈሳዊ ምስጋናሽ የሚንቅ በመላእክትና በሰው አንደበት የተረገመ ይሁን በማለት ሲያስተምሩ፣ በተጨማሪም ሊቁ ቅዱስ ያዕቆብ ዘስሩግ በምስጢር በመራቀቅ ቅድስት ድንግል ማርያምን በምስጢር የተመላች ታቦት፣ የቃል ኪዳን ታቦት፣ እሳትን የተመላች ታቦት፣ የቅዱስ ቃል ታቦት በማለት እያብራራ ያስተማረው የነገረ መለኮት ትምህርት እጅግ ጥልቅ ነው። ይህ ሊቅ ድንግልን በምስጢር የተመላች ታቦት ሊል የቻለበት ምክንያት በታቦቷ በምሳሌነት ቀድሞ የተገለጠው ምስጢር በእውነት የታወቀበት ስለሆነ ነው። ዳግመኛም በምስጢር የተመላች ማለቱ እናትን ከድንግልና፣ ድንግልናን ከእናትነቷ አስተባብራ የተገኘች፣ ዘራ ወራዙት ያልወደቀባት፣ እደ ብእሲ ያልዳሰሳት፣ በግብረ መንፈስ ቅዱስ ሰማይና ምድር የማይወስኑትን ጌታ በተፈትሖ በማይመረመር ማኅፀኗ የቻለች፣ ልዩ ምስጢርን የተረዳችና በምስጢር የተከበበች የምስጢር ታቦት በመሆኗም ጭምር ነው። ሊቁ ያዕቆብ ይህንን ሲገልጥ ድንግል በምስጢር የተመላ ታቦት ሆና ትኖራለች፣ የካህናት ወገኖችም ደስ ይላቸዋል፣ ያከብሯታልን በማለት ምስጢራዊ ታቦትነቷን አጉልቶ አስተምሯል። ዳግመኛም ይኸው ሊቅ እሳተ መለኮትን ጌታን 9 ወር ከ5 ቀን በማኅፀኗ የተሸከመች በመሆኗ እሳትን የተመላች ታቦት በማለት ገልጿታል። ይኸውም ኪሩቤልና ሱራፌል እሱን ከመፍራት የተነሳ በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው ከፊቱ የሚቆሙለት እሳተ መለኮት ጌታን 9 ወር ከ5 ቀን በማኅፀኗ የተሸከመች የአማናዊት ታቦት የቅድስት ድንግል ማርያም ነገር የቤተ ክርስቲያናችን ሊቃውንትን አስደንቀዋልና ነው። ሊቁ አባ ሕርያቆስም በቅዳሴው ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት ነው፣ እንደምን አላቃጠለሽ? ሰባት የእሳት ነበልባል መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? ከጎንሽ በቀኝ ነውን? ወይስ ከጎንሽ በግራ ነውን? ትንሽ አካል ስትሆኚ የሚያንጸባርቅ ነደ እሳት የሚከበው ኪሩቤል የተሸከሙት ዙፋን በሆድሽ ውስጥ በወዴት ተዘጋጀ? ወዴትስ ተተከለ? ታናሽ ሙሽራ ስትሆኚ በማለት መለኮተ ጌታን የተሸከመች የቅድስት ድንግልን ነገር አድንቋል። ሊቁ ቅዱስ ያሬድ ዘስሩግም በድርሰቱ ይህንን ሲገልጽ የእግዚአብሔር መኖሪያ ብለውም ይመለከቷታል፣ በእነርሱም ዘንድ እሳትን የተመላች ታቦት አድርገው ያከብሯታል በማለት አስተምሯል። በሦስተኛ ደረጃ ሊቁ በሚስጥሩ በመራቀቅ የቅዱስ ቃል ታቦት ሲል ያመሰገነበት ምክንያት በብሉይ ኪዳን በአጽብዓተ እግዚአብሔር የተጻፉ 10ሩ ቃላት ያሉባቸው ጽላት በታቦቷ ላይ ይቀመጡ ነበር። በዘመነ ሐዲስም እመቤታችን ቅድስት ድንግል ማርያም አካላዊ ቃልን በማኅፀኗ የተሸከመች ማኅደረ ቃለ አብ በመሆኗ ይህንን ስያሜ ሰጥቷታል። የጌታ ወዳጅ የሆነው ቅዱስ ዮሐንስም በወንጌሉ ላይ የክርስቶስን የምስጢረ ተዋህዶውን ነገር ሲገልጥ ቃል ሥጋ ሆነ በእኛም አደረ ብሎ እንደመሰከረ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ ሰው በመሆኑ የእግዚአብሔር ቃል በላዩ ከተቀመጠባት ከታቦቷ ይልቅ የአካላዊ ቃል ጌታ የጌታ እናቱ የሆነች የአማናዊት ታቦት የድንግል ማርያም ክብር እጅጉን መላቁን ሲገልጥ የቅዱስ ቃል ታቦት ማደሪያ ሆነች። የምስጢራትን ትርጉም ነቢያት የተናገሩለት በእርሷ አድሯልና በዚህም ከጠረጴዛው ታቦት ይልቅ ክብሯ የላቀ ሆነ፣ በሚያስደንቅ ክብር አክብሯታልና በማለት የአማናዊት ታቦት የቅድስት ድንግል ማርያምን ክብር አድንቋል። የብርሃን እናቱ ድንግል ወላዲተ አምላክ ክብርት እመቤታችን ጽዮን ማርያም ከበዓሏ ረድኤት በረከት ትክፈለን። የአስራትን ሀገሯን ቅድስት ኢትዮጵያን ትጠብቅልን፣ ትንሣኤዋን ታሳየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።